ሰላም ሰላም፣ እንዴት ናችሁ? እንደምን ናችሁ? ዛሬ ደግሞ በአዲስ ርዕስ ብቅ ብለናል። ሁሉ ሰላም ነው። ያው አዲስ ርዕስ
Audio Jungle. Audio Jungle.
እሺ፣ እንግዲህ የዛሬው ርዕሳችን ምንድን ነው? ይህ አዲሱ ብር የተጭበረበረ ነው የሚል አሉባልታ እና እንዲሁም የቤይሩት ትኬት ወደ ኢትዮጵያ የመቀነስ ሂደት የሚለውን ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ አዲሱ ብር አሉባልታ ዝም ብሎ የተጭበረበረ ነው፣ ተጭበርብሯል እያሉ አንዳንድ አሉባልታዎች የሚቀርቡበት መንገድ እየተከሰተ ነው ያለው። ይሁን እንጂ አዲሱ ብር በስነ ስርዓት ኮዶቹ ተጠብቀው የተሰራ እንጂ የተጭበረበረ አይደለም። ምናልባት መስመሮቹ አንዳንዶቹ ከዳር ጀምሮ እስከ ዳር የተሰመሩ ናቸው፣ አንዳንዶቹ ደግሞ ከመሀል የጀመሩ ናቸው የሚል በተለይ በ50 እና በ100 ብር ላይ እየተወራ ነው ያለው። ነገር ግን ይሄ የተሰመረ መስመር ምናልባት የህትመት ችግር ሊሆን ይችላል እንጂ ተመሳሳይ የተሰራ ብር ወይም የተጭበረበረ አለመሆኑን ኃላፊው ጭምር ተናግረዋል ማለት ነው። ይህ የተሰመረ መስመር እንደ ማንኛውም ብር ምናልባት ተመሳሳይ ይሆናል የሚል ስጋት ያለባችሁ ካላችሁ ህትመት በሚታተም ሰዓት የታተመበት ጊዜ እዛ ቦታ ላይ ህትመት ምናልባት ከህትመት ቦታዎች ስህተት አይፈጠርም ማለት አይደለም። ስህተት ሊፈጠር ይችላል። እሱንም በማሳሰቢያ ጭምር የተነገረ ነው ማለት ነው። ለወደፊቱ መስተካከል እንዳለበት እንዲሁም ህትመት ሲያትሙ በተሻለ መልኩ የብር ኖቱ አንዴ ገባ አንዴ ወጣ ያለ መስመር ሳይሆን ተመሳሳይ መሆን እንዳለበት የተነገረ ወይም የተነገራቸው መሆኑን እንገልጻለን ማለት ነው። ምናልባት ተሳስቷል እንዲህ ነው በ200 በተለይ በ200ም ላይ እንደዚሁም የቃላት ወይም የወርድ አጻጻፍ ስህተት ግድፈት አለበት የሚል ነገር ነው። ምናልባት እንግዲህ በአዲሱ ብር ላይ በተለያዩ ሁኔታዎች ስህተት አለ ስህተት አለ እያላችሁ የምታወሱ ስህተቱ ከህትመት እንጂ ምንም አይነት ኮዱን የሚያጭበረብር ወይም የሚያምታታ አንዲትም systematical የሆነች case አይኖረውም ወይም ችግር አይፈጠርም ማለት ነው። ለሌሎች ለአጭበርባሪዎች እና ለሌቦች ወይም ሙስና ለሚሰሩት ተጋላጭነት የሌለው ኮድ ነው የተፈጠረው እንጂ ምናልባት እነዚህ የተሰመሩ መስመሮችን ወደ ብርሃን ወጣ አድርጎ ቢታይ ከዳር እስከ ዳር እንዳለ ማየት ይቻላል ማለት ነው እንጂ ምናልባት ላዩ ላይ ያሉት የአንድ አንደኛው ገባ የአንድ አንደኛው ወጣ ብሎ አይታችሁ ከሆነ ይህ ተመሳሳይ ብር የተሰራ ነው በሚል ስህተት ወይም አነጋገር ራሳችሁን ማሳመን የለባችሁም። ወደ ብርሃን ወጣ ብላችሁ ማየት ወይም ማሳየት ትችላላችሁ ማለት ነው ትክክል ለመሆኑ። ስለዚህ የህትመት ችግር እንጂ ብሮቹ ምናልባት ገባና ወጣ ያለ የተሰመረ ይኑራቸው እንጂ በፀሐይ ብርሃን በምታያቸው ሰዓት ተመሳሳይ ናቸው የሚል ነው ገለጻ የተሰጠው። ተመሳሳይ ናቸው፣ ምንም ልዩነት የላቸውም። የህትመት እንጂ የተመሳሰለ ብር በሌላ አጭበርባሪ የተሰራ አለመሆኑን ጭምር ገልጸዋል ማለት ነው። በሌላ መልኩ ወደ ቤሩት በረራ በመጓዝ ሰዓት በቤሩት ምናልባት በፊት ከነበረው በአሁኑ ሰዓት በዶላር የትራንስፖርት የአየር መንገድ የቀነሰ መሆኑን ተናግረዋል። በፊት ከ300 ዶላር በላይ የነበረው አሁን በኦንላይን መቁረጥ ይቻላል። እንዲሁም በአካል ሂዶ መቁረጥ ይቻላል። በአካል ሂዶ ሲቆረጥ 295 ዶላር ሲሆን ነገር ግን በራስ በኦንላይን ማለት ነው። በኦንላይን ሲከር ደግሞ የመቀነስ ሂደት አለው። በኦንላይን 283 ዶላር ነው ማለት ነው በኦንላይን ሲቆረጥ። ነገር ግን በአካል ከሄዳችሁ ደግሞ 295 ዶላር ማለት ነው። ስለዚህ ከ300 ምናምኑ የቀነሰ ነው ማለት ነው፣ ቀንሷል። ስለዚህ ከቤሩት ወደ ኢትዮጵያ ለመጓዝ ዝግጁ የሆናችሁ ምናልባት መያዝ ያለባችሁም 23 ኪሎ ያልበለጠ፣ በእጃችሁ ደግሞ 7 ኪሎ፣ በእጃችሁ 7 ኪሎ ወይም የምትነገት ያዝ የምታረጓት ሻንጣ ማለት ነው። 7 ኪሎ መብለጥ የለበትም። 23 ኪሎ ደግሞ በሻንጣችሁ 23 ኪሎ በላይ ያልበለጠ መያዝ ትችላላችሁ ማለት ነው። ከ23 ኪሎ ያልበለጠ። ነገር ግን ምናልባት አንዳንዶቻችሁ ቴሌቪዥን፣ ላፕቶፕ ወይም ሌሎች ነገሮች እንይዛለን በሻንጣ ውስጥ ብላችሁ ታስቡ ልትኖሩ ትችላላችሁ። ምናልባት ያ ሊያልፍላችሁ ይችላል። ነገር ግን ሻንጣዎቹ እንደምታዩዋቸው በማሽኖቹ በሚተላለፉ ሰዓት ያው የመንቀሳቀስ ባህሪ ስለሚኖራቸው በካርጎ መላክ ይሻላል እንጂ የመሰበር ኃይል ሊኖራቸው ይችላል። ያ እንዳይሆንባችሁ ቅድመ ጥንቃቄ ማድረግ መቻል አለባችሁ። ምናልባት 23 ኪሎ ከሆነ እኒህን እኒህን መላክ አለብን ብላችሁ ልታስቡ ትችላላችሁ። መላክ ትችላላችሁ። ነገር ግን ሊሰበሩ ይችላሉ። ኤሌክትሮኒክስ ያው አንዴ ከተሰበረ ዋጋ የለውም። እንዳይሰበርባችሁ ያው በሌላ ጊዜ በካርጎ ማስላክ ትችላላችሁ ማለት ነው። እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት ይህን ነው። የብር ስህተቶች አሉበት። የብር አሉባልታ የሚያወሩ የሚያወሱ በ200ም ላይ፣ በ100ም ላይ፣ በ50ም ላይ እንዲሁም በ10 ላይም እንደዚሁ ስህተት አላቸው እያሉ በብር ኖቶች ላይ የሚያወሱ ወይም የሚያወሩ ብዙና ብዙ የሚያስወሩም አሉ። ነገር ግን የብር ስህተቱ ከህትመት እንጂ ብሩ ላይ ምንም አይነት እንከን እንደሌለበት ነው ገለጻ የሰጡት። ብሩ ምናልባት የተሰመሩ መስመሮች ገባ ወጣ የማለት ገጸ ባህሪ ሊኖራቸው ይችላል። ነገር ግን በፀሐይ ብርሃን በሚታዩ ሰዓት ግን ውስጣዊ የተሰመሩ መስመሮች ያው ተመሳሳይና ተመሳሳይ ልዩነት እንደሌላቸው የሚያመላክቱ ገጽታ መሆኑን ተናግረዋል ማለት ነው። ይህም ስህተት ነው ተብሎ በተባለው ሁኔታ ላይ ምንም ስህተት እንደሌለበት የተደረሰበት ሁኔታ ይሁን እንጂ ነገር ግን ደግሞ እነዚህም የተሰመሩ ገባ ወጣ ያሉበትን ምክንያት ከህትመት እጥረት ችግር እንደሆነ ህትመት ቦታ ማስተካከልም እንዳለባቸው ጭምር የተነገረበት መሆኑን አሳውቀዋል ማለት ነው። እንግዲህ በሌላ መልኩ ወደ ቤሩት ጠቅለል አድርገን ስንሄድ ከቤሩት ወደ ኢትዮጵያ ለመጓዝ የተዘጋጃችሁ ወይም ለመዘጋጀት ፈቃደኛ የሆናችሁ ከመሳፈራችሁ በፊት ወይም ለመሳፈር የሚያስፈልጉ ቅድመ ሁኔታዎችን በመያዝ 23 ኪሎ እና 7 ኪሎ በእጃችሁ የምትይዙትን አዘጋጅታችሁ ከዛ ውጭ ኪሎ የሚጨምር ከሆነ ያው ለክፍያ ዝግጁ መሆን አለባችሁ ማለት ነው። ምክንያቱም ከ23 ኪሎ በላይ ከሆነ የሚያስከፍሉ መሆኑን ማለት ነው። እንግዲህ በኦንላይን እዛው አላችሁባቸው ሰዎች ይቁረጡልን ብላችሁ ካሰባችሁ በኦንላይን ይቀንሳል። $285 ነው። በኦንላይን የምታስቆርጡ ከሆነ $285 ነው ማለት ነው። እንዲሁም በአካል ተገኝታችሁ ይሄ የምትቆርጡ ከሆነ ደግሞ $295 ማለት ነው። ይህንን በማዘጋጀት ቆርጣችሁ ወደ ሀገራችሁ መግባት ይቻላል ማለት ነው። ሌላው ኤሌክትሮኒክስ እቃዎችን በሻንጣ ውስጥ መያዝ እንችላለን ወይስ አንችልም ብሎ ጥያቄ ልትጠይቁ ትችላላችሁ። መያዝ ትችላላችሁ። ነገር ግን ምናልባት ሊሰበርባችሁ ስለሚችል በካርጎ በሌላኛ ጊዜ እንዲልኩላችሁ አድርጋችሁ መሄድ ነው የሚሻለው እንጂ በሻንጣ ኤሌክትሮኒክስ አድርጋችሁ ካርጎ ማን ነው አየር መንገድ ላይ ሻንጣው የመገለባበጥ እንትን ስለሚኖረው ማሽኑ እዛ ላይ ሊሰብርባችሁ ይችላል። ይሰበራል። ከተሰበረ ደግሞ ኤሌክትሮኒክስ ያው ታውቃላችሁ ከጥቅም ውጭ ነው የሚሆነው። ያ እንዳይሆንባችሁ በጥንቃቄ በሌላ ጊዜ እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። እንግዲህ የብር ኖቶቹ ተጭበረበሩ እንደዚህ ሆኑ ለምትሉት የብር ኖቶቹ ምናልባት የመስመር ወይም የነጠብጣቦቹ ችግር በአይን እይታችሁ ልታዋቸው ትችላላችሁ። ነገር ግን በፀሐይ ብርሃን ስታዋቸው ተመሳሳይና ተመሳሳይ ነው። የገባ ወጣ የማለቱ ገጸ ባህሪ ያው አለ። ነገር ግን የህትመት ችግር እንጂ ብሩ ላይ የተፈጠረ ምንም እንከን ወይም ችግር እንደሌለ መረዳት መቻል አለባችሁ የሚል መልእክት ጭምር ነው ይዤላችሁ ብቅ ያልኩት። እንግዲህ እስካሁን ከኔ ጋር ቤተሰብ ያልሆናችሁ ቤተሰብ መስርቱ ወይም የደወል ምልክቷን በመጫን ቤተሰብ ሁኑ። አዳዲስ መረጃዎች ለወደፊቱ ይደርሳችኋል ማለት ነው። Comment፣ like፣ subscribe ማድረጋችሁን አትዘንጉ ወይም አትርሱ። በሌላኛ ጊዜ ደግሞ የተሻሉ ርዕሶችን ይዘንላችሁ እንመጣለን ማለት ነው። ለዛሬ ጨርሻለሁ። ደህና ሁኑ። Bye bye። ቻው ቻው።